የተወደዳችሁ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። የዚህ ፕሮግራም ተከታታዮች የሆናችሁ ውድ ወዳጆች እንዴት አላችሁ? ያለፉት ቀናት መልካም ነበሩ ሆይ? እንግዲህ እግዚአብሔር በሰላም በጤና ስላገናኘን ክብር ለስሙ ይሁን። ባለፈው ቅዳሜ ይዘነው የነበረውን ፕሮግራም በኔትወርክ ችግር ምክንያት ለዚህ ላስተላለፍ ነው። ማስታወቂያችንም ባለፈውም ጊዜ እንደነገርኳችሁ ተነጋግረናል። ከጸግሽ ጋር ሆነን ያለፈው ቅዳሜ የተቋረጠውን ፕሮግራም የምንቀጥል ይሆናል። እንግዲህ እግዚአብሔር በነገር ሁሉ ጸጋውን ያብዛልን፣ ለምንሰማውም ለምንከታተለውም። ጸግሽ እንዴት አመሸ?
እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ደህና ደህና፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። እንግዲህ ጸግሽ አገልግሎት ላይ ነው ያለው፣ ክፍለ ሀገር ሆኖ ነው ከኛ ጋር የተቀላቀለው። እግዚአብሔር የተመሰገነ ይሁን። ጸግሽ እንግዲህ ባለፈው ስለ መጽሐፍ ቅዱሳችንን እንዴት እናጥና በሚለው ርዕስ በኪዳን ወይስ በዘመነ መግቦት የትኛው ነው ጥሩ መጽሐፍ ቅዱሳዊ የሆነው የሚለውን እያነሳን ነበረ። እንግዲህ ዛሬ ባለፈው ያነሷቸውን አምስት ጥያቄዎች ተንተርሰን ውይይት የምናደርግ ይሆናል። እንግዲህ እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ጊዜውን ለጌታ አሳልፈን ሰተን እንጀምር አይደል? ጌታ ሆይ እጅግ አድርገን እናመሰግናለን። ሌላ ምሕረት፣ ሌላ ቸርነትህን አጣጥመን ዛሬም በፊት መቆም ስለቻለን ክብር ሁሉ ላንተ ይሁን። ጊዜና ሰዓቱን ባርክልን፣ የቃልን ደጆች አንተ ክፈትልን፣ ለምንሰማውም ለምንናገረውም ጸጋን አብዛልን። በክርስቶስ ኢየሱስ ስም አሜን። ክብር ለጌታ ይሁን። እና እንግዲህ መጽሐፋችን ቅዱሱ መጽሐፋችንን እግዚአብሔር ከላይ የሰጠንን እስትንፋሰ መለኮትን እንዴት እናጥና በሚለው ርዕስ ዛሬ ውይይታችንን የምናደርግ ይሆናል። ያው ጥያቄዎቹን ተመልካቾች እንግዲህ ባለፈው ቅዳሜ ምናልባት ሳነብ ከሰማችሁ እነዛው ናቸው የምንወያይባቸው። እናንተ የምትጨምሯቸው የምትሰጡን ሀሳብ ካለ እንግዲህ ዝግጁ ነን ለመቀበል ሀሳባችሁን ለመካፈል። መልካም እንግዲህ ጸግሽ፣ ያው ድምጼ ይሰማል ብዬ ነው። ከማይሰማ ከሆነ እንግዲህ በ comment ጥሩ። ለቅዱሳን ሁሉ እንደሚሰማችሁ እርግጠኛ ነኝ። ካልሆነ ደግሞ ያው ይስተካከላል ማለት ነው። ጸግሽ ስለሚሰማው ብዬ ነው። ጥሩ ጸግሽ፣ እንግዲህ ከመጀመሪያው ጥያቄ እንጀምርና ዘመነ መግቦትና ኪዳን የሚባሉ ቃላት ምንድን ናቸው? እስቲ ከእነሱ እንነሳ።
ያው እንግዲህ ባለፈው ጀምረን የተቋረጠው እንግዲህ ዛሬም የጌታ ፈቃድ ከሆነ እንቀጥላለን። እንግዲህ በሁለቱ መካከል ዘመናተ መግቦትና ኪዳን የሚሉ ወይም ደግሞ dispensation እና covenant የሚሉ አስተሳሰቦች አሉ። ያው መጽሐፍ ቅዱስን ለማጥናት የምንጠቀምባቸው ናቸው። በየትኛውም በኩል ብናጠና ዋናው ዓላማው የእውነትን ቃል በትክክል መረዳት ነው። መጽሐፍ ቅዱስን በአግባቡ ማወቅ፣ በፈርጁ፣ በጊዜው፣ በመርህ እግዚአብሔር በሰጠው መርህ ይሄንን መገንዘብ እንጂ የሁኔታዎች ወይንም ደግሞ አንዱ እዛ ጥግ ቆሞ አንደኛው እዚህ ጥግ ቆሞ ልንሟገትበት የምንችልበት ምንም ነገር የለም። እግዚአብሔር የሰጠን አንድ መለኮታዊ እስትንፋስ የሆነ መጽሐፍ ቅዱስ ሰጥቶናል። በዚህ መጽሐፍ ቅዱስ ደግሞ የመለኮት እስትንፋስ ነው፣ የመለኮት ቃል ነው። ይህንን ቃል በሙላት አክብረን ልንኖርበት የሚገባ እውነት ነው። ላጠናን እንዲመች ግን በተለያዩ መንገዶች ሊጠና ይችላል። Dispensation ወይንም ደግሞ ዘመናተ መግቦት የሚባለው ምንድን ነው? ጊዜ ነው የሚያሳየው። ከዘላለም እስከ ዘላለም ያለ መሀል ላይ የመጀመሪያው ዘላለም አለ፣ ዓለም ከመፈጠሩ በፊት የነበረው፣ ቀጥሎ ደግሞ መጨረሻ ደግሞ አዲስ ሰማይና አዲስ ምድር የነበሩት ሰማይና ምድር ካለፉ በኋላ በአዲስ ሰማይና በአዲስ ምድር የሚኖረው ዘላለም አለ እና በእነዚህ በሁለቱ ዘላለሞች መካከል ያለው ጊዜ ነው ሲከፋፈል እና በጊዜዎቹ ያሉትን መርሆች ስንመለከት dispensation የሚለው ትምህርት ወይም ደግሞ ዘመናተ መግቦት የሚለው ትምህርት ከዚህ ተነስተን ልንመለከት እንችላለን። በሁለቱ ዘላለሞች መካከል ያለ ጊዜ፣ በዚህ ጊዜ ውስጥ የተለያዩ ክፍለ ዘመኖች አሉ። መጽሐፍ ቅዱስም እንደሚያረጋግጥልን እነዚህ አንዳንዴ ቀናት ተብለዋል፣ አንዳንዴ ዘመናት ተብለዋል፣ አንዳንዴ ወቅቶች ተብለዋል። ብዙ ማየት እንችላለን። ኤፌሶን ላይ ለምሳሌ 1:10 ላይ በዘመን ፍጻሜ የሚል እንመለከታለን። ከዘመንም ዘመኖች አሉ፣ ፍጻሜ በሚመጡ ዘመናት የሚል አለ። ከአንድ በላይ የሆኑ ዘመናት አለ። ገላትያ ላይ ነገር ግን ዘመኑ ፍጻሜ ላይ እግዚአብሔር ከሴት የተወለደውን ልጁን እንደላከ እንደዚህ እንደዚህ የሚያሳዩን ጠባዮች አሉ። የሐዋርያት ሥራ ምዕራፍ 17:26 ላይ የሰውን ወገኖች ሁሉ ከአንድ ፈጠረ ካለ በኋላ የተወሰኑትም ዘመኖችን ለሚኖሩበትም ስፍራና ዳርቻ መደበላቸው የሚል አለ። ዘመኖች አሉ። እንደገና ደግሞ ለሰዎች የሚኖሩበትን ዘመኖች ብቻ ሳይሆን ደግሞ ዳርቻ ጭምር ስፍራም ጭምር የመደበላቸው ሁኔታ አለና አጠቃላይ ከዚህ ከዘላለም እስከ ዘላለም በሚባለው ጊዜ ውስጥ ይሄ መጽሐፍ ቅዱስ የተጻፈበት ጊዜ ማለት ነው። ሰው ከተፈጠረበት ጊዜ ጀምሮ የሰው ልጅ የመጨረሻው ከሺህ ዓመት መንግስት በኋላ እስካለው ሲጠናቀቅ እስካለው ጊዜ ያለ ዘመን እግዚአብሔር ለኛ ክፍት አድርጎታል። ለኛ ክፍት ባደረገው ዘመን ውስጥ ደግሞ ጊዜዎች አሉ፣ የአስተዳደር ወቅቶች አሉ። ባጭሩ እንኳን የምንመለከተው ብሉይ ኪዳንና አዲስ ኪዳን ብለን እንከፍላለን። በቃ እነዚህ በቀላሉ ሁለት ዘመናትን ማየት እንችላለን። እንዲህ አድርገን ከፋፍለን መጽሐፍ ቅዱስ በሚያስረዳን ወይም ደግሞ የመጽሐፍ ቅዱስ ጥቅሶችን ልንረዳ በምንችልበት እግዚአብሔር በወቅቱ የተናገረው ለማን ተናገረ፣ በምን ዘመን፣ በምን ዳርቻ፣ በምን ስፍራ የሚለውን ይህንን እንረዳለን። በሌላ በኩል የተናገረውን ደግሞ በዛው በፈርጁ በልኩ እንድንረዳው የሚያግዘን ይሆናል ማለት ነው። ቃል ኪዳንም እንደዚሁ ነው። በቃል ኪዳኖች መጽሐፍ ቅዱስ እናጥና ብንል ወይም በ covenant እናጥና ብንል በጣም ብዙ ቃል ኪዳኖች አሉ። ለምሳሌ የአዳም ቃል ኪዳን የሚባለው አለ። ይሄ እዛው ልክ ከዘመናተ መግቦት ከሚባለው አንዱን ሊያሳየን ይችላል። የኖህ የሚባል አለ። ይሄም አንዱን ያሳየናል። የአብርሃም የሚባል አለ። የእስራኤል የሚባል አለ። የሌዊ ቃል ኪዳን፣ የዳዊት ቃል ኪዳን ደግሞ አዲስ ኪዳን የሚባል አለ። ከአዲስ ኪዳን ደግሞ ለሁለት ከፍለን እንመለከተዋለን። የቤተ ክርስቲያን የመጀመሪያው አዲስ ኪዳን እና ለእስራኤል የሚባለው አዲስ ኪዳን አንድ ነው፣ ግን በሁለት ተከፍሎ የሚታይበት ሁኔታ አለ እና ሁለቱም መጽሐፍ ቅዱስን ልንረዳ በምንችልበት መንገድ አከፋፍለን ልናጠና እንችላለን ለማለት ነው። እና እንዲህ ነው ልናየው የምንችለው እንጂ በሁለቱ መካከል ያን ያህል በጣም የሰፋ ነገር እንዳለ አስቦ አንድ ሰው በዚህ ሊያጠና ይችላል መጽሐፍ ቅዱስን፣ በዛኛው መንገድ ሊያጠናው ይችላል። እና ልዩነት ያለው አይደለም።
ጥሩ ጸግሽ፣ ጠቅለል ያለ ዳሰሳ አድርገሃል በ term ኦቹ ላይ። እውነት ነው። ባለፈው ቅዳሜም ለመናገር ጀምሬው ነበረ። ሁለቱም term ኦች፣ ሁለቱም ቃላቶች፣ ይሄ dispensation የሚለው ያው ለምን ዘመነ መግቦት ብለን እንደተረጎምነው መግለጽ እንችላለን። ኪዳን የሚለው ቃል ከመጽሐፍ ቅዱስ ውጭ አይደሉም። መጽሐፍ ቅዱሳዊ base ያላቸው፣ መጽሐፍ ቅዱሳዊ መነሻ ያላቸው ቃላቶች ናቸው። Like ልክ እንግዳ ነገር እንደሰማን አይነት ቃል አንዳንድ ጊዜ dispensation ስትል የሆነ እንግዳ የሆነ ቃል ያመጣ አይነት፣ የሆነ የተለየ ቃል የፈጠርክ አይነት ይመስላል ሰዎች ጋር። ወይም ያው dispensation ነው ብዙ ጊዜ መቼም ኪዳን የሚለው በጣም የተለመደ ስለሆነ ብዙ ጊዜ እንግዳ እንትን አይነሳበትም። Dispensation የሚለው ቃል ግን ልክ የሆነ ከሆነ ምናልባት theological የስነ መለኮት ትምህርት ቤቶች ውስጥ የተፈጠረ word አይነት ሁሉ የሚመስለው ሰው አለ። ግን actually እንደዛ አይደለም። Bible የመጽሐፍ ቅዱሳዊ ቃል ነው። ባለፈው እንደጠቀስነው መጽሐፍ ቅዱስ ውስጥ ቢያንስ በትንሹ ከአራትና ከአምስት ጊዜ በላይ የተጠቀሰ ቃል ዘመን ይሄ dispensation የሚለው ቃል ማለት ነው። እና እንግዳ አይደለም ለመጽሐፍ ቅዱስ። ያው ኤፌሶን ምዕራፍ 1 ላይ ጳውሎስ ሲናገር ምን ብሏል? እንግዲህ መንፈሳዊ በረከትን ያገኘነው መንፈሳዊ በረከት በሚዘረዝርበት ክፍል ውስጥ ምዕራፍ 1 ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን በክርስቶስ ለመጠቅለል ነው የሚል ቃል አለ። እና ይሄ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ የሚለው ቃል dispensation ነው። Dispensation ወይም ዘመነ መግቦት ወይም በግሪኮ ኦይኮኖሚያ የሚለው ቃል ነው እዚች ጋር የገባው። እና ኦይኮኖሚያ literal ትርጉሙ ሌሎች በብዙ ትርጉሞች ስትመለከቱት ማስተዳደር፣ አንድን ነገር manage ማድረግ ማለት ነው። ኢኮኖሚ ማለት ነው። እግዚአብሔር ነገሮችን የሚያስተዳድርበት ወይም manage የሚያደርግበት መንገድ ማለት ነው። አሁን ኤፌሶን ምዕራፍ 1 ላይ ስትመለከቱ የሚመጣ የዘመናት ፍጻሜ ላይ የሚመጣ ጊዜ አለ። በዘመናት ፍጻሜ ላይ እግዚአብሔር ይህችን ሰማይና ምድርን የሚጠቀልልበት አካሄድ አለው፣ መንገድ አለው። ያ ነው ሐሳቡ ወይም dispensation ተብሎ የተጠራው። እና ያው የሺህ ዓመት መንግስት ማለት ነው። በራእይ ምዕራፍ 10 ላይ ስንመለከተው እግዚአብሔር በሰማይና በምድር ያለውን የሚጠቀልልበት ወይም ደግሞ በክርስቶስ ራስነት ስር ሁለቱንም የሚከትበት፣ ሰማዩም ምድሩም under በክርስቶስ መንግስት ቁጥጥር ስር የሚገባበት፣ እግዚአብሔር አዳም የመጀመሪያ አዳም ያላሳካውን ሁለተኛው አዳም የሚያሳካበት ያ ወቅት የሚመጣው የዘመናት ፍጻሜ ላይ ነው። ዘመናት የሚባሉ አሉ። በእርግጥ ሌሎች ትርጉሞች በዘመን ፍጻሜ የሚለውን በዘመናት ይላል። የዘመናት ፍጻሜ የዘመናት ሙላት ሲደርስ የሚመጣ ወቅት አለ። ያ ወቅት ያ አስተዳደር እግዚአብሔር ያንን መንገድ የሚመራበት dispensation ወይም ዘመነ አስተዳደር ተብሎ ተጠርቷል። በተመሳሳይ ብዙ ሳርቅ ኤፌሶን ምዕራፍ 3 ቁጥር 2 ላይ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። የጸጋ መጋቢነት፣ የጸጋ አስተዳዳሪ። You see ምዕራፍ 1 ላይ ሐሳብ ተብሎ ተተርጉሟል። ያው ቃል ኦይኮኖሚያ የሚለው ወይም dispensation የሚለው ቃል ምዕራፍ 3 ቁጥር 2 ላይ ደግሞ መጋቢነት፣ አስተዳደር፣ አስተዳዳሪ ማለት ነው። አስተዳዳሪ ተብሎ ተተርጉሟል። ጳውሎስ የዚህ ዘመን የአዲስ ኪዳኑ ማለት ነው የጸጋ ዘመን ነው ያለንበት። እግዚአብሔር እንግዲህ ነገሮችን በጸጋ ነው፣ መዳናችን በጸጋ፣ መኖራችን በጸጋ ወዘተ ሁሉ ነገር የጸጋ ነው። ያንን እንዲገልጥ manage እንዲያደርግ እግዚአብሔር ወደዚህ ልዩ አገልግሎት የላከው ሐዋርያው ጳውሎስ ነው። የጸጋ መጋቢ፣ የጸጋ አስተዳዳሪ ሆኖ የተላከ። ስለዚህ ቃሉ dispensation የሚለው መጽሐፍ ቅዱሳዊ term ነው፣ መጽሐፍ ቅዱሳዊ ቃል ነው። ቆላስይስ ውስጥም ቆሮንቶስ ውስጥም ሐዋርያው ጳውሎስ በትክክል የተጠቀመው ቃል ነው። ኪዳን የሚለውም ያው መጽሐፍ ቅዱስ ውስጥ ያለ term ነው። ይሄም ምንም ጥያቄ የለውም። ሁላችሁም አብዛኞቻችን ተመልካቾች ታውቁታላችሁ። በትንሹ እንኳን አዲስ ኪዳን፣ ብሉይ ኪዳን፣ ኪዳን ማለት በሁለት አካላት መካከል የሚደረግ ሊሆን ይችላል፣ ሰውና ሰው ሲሆን፣ ከእግዚአብሔር አንጻር ሲሆን ግን more of ቃሉ ወደ promise የሚሄድ ነው፣ ወደ ቃል ወደ መግባት የሚሄድ ነው። እግዚአብሔርና ሰው እንትን ሊያደርጉ አይችሉም። የሆነ አርቀው ሕግ አምጥተው ምናምን የሚፈራረሙት አይደለም። በዛ sense አይደለም። ኪዳን ከእግዚአብሔር ያ ሰው ከሰው ጋር ሲሆን ነው። ለምሳሌ ያዕቆብ ከላባ ጋር ተነጋግረው ሊደራደሩ ይችላሉ በመሃላቸው። እግዚአብሔር ከሰው ጋር ሲሆን ግን ያ ኪዳን የሚለው ቃል more of የሚያተርኩመው የሚያደላው ትርጉሙ promise የሚለው እግዚአብሔር ቃል ገባ። ያ promise ምናልባት ቅድመ ሁኔታ ያለው ሊሆን ይችላል፣ ቅድመ ሁኔታ የሌለው ሊሆን ይችላል። ቅድመ ሁኔታ የሌለው ሲባል ለአብርሃም እግዚአብሔር የገባለት unconditional የሆነ promise አለ፣ ቅድመ ሁኔታ የሌለው ነው። ለእስራኤል ሲባል ደግሞ conditional አለ ህጉ የመጣው። እና ሁለቱም ቃላቶች እንግዳ ቃላቶች አይደሉም። ኪዳንም አለን ዘመነ መገቦትም አለን እንግዳ ቃላት አይደለም። በእርግጥ እዚች ጋር እንዳንዘነጋው ዘመነ መግቦት ብለን እኔ ስጠራው አማርኛው መጽሐፍ ቅዱሳችን መጋቢነት፣ ስርዓት፣ ሐሳብ እያለ ይተረጉማል። በተለያየ ቦታ ብዙ ብዙ ቦታዎች ላይ መጋቢነት የሚለውን ይዞ ይሄዳል። የቆሮንቶሱም የቆላሲሱም ኤፌሶም ላይ መጋቢነት፣ አስተዳዳሪ የሚለውን ትርጉም ይዞ ይገኛል። ዘመነ መግቦት ያለው ያው መግቦት ያው መጋቢነት ከሚለው ቃል ጋር የመጣ ነው። አስተዳደር ከሚለው ቃል ጋር ነው የመጣው። ዘመን ስንለው ያ ነገርን የተዳደረበት፣ ያ ነገር manage የሆነበትን ወቅት ለማሳየት፣ ዘመን ያው ጊዜውን ለማሳየት ነው። ዘመነ መግቦት ማለት በሆነ ዘመን ውስጥ ያለ አስተዳደር ማለት ነው። በጸጋ ዘመን ከሆነ የጸጋ አስተዳደር ማለት ነው። በሕግ ዘመን ከሆነ የሕግ አስተዳደር ማለት ነው ወዘተ እንዲህ እያለ ለመግለጽ ቃሉን ቀለል ባለ አማርኛ ለማስቀመጥ የገባ ቃል ነው። ጥሩ ጸግሽ፣ ቃሉ መጽሐፍ ቅዱሳዊ መሆኑን ገልጠናል። ጠቅላላ ዳሰሳ ደግሞ አንተ አስቀምጠሃል። እነዚህ ቃላቶች ዘመነ መግቦትም ቢሆን መጋቢነት የሚለው ቃል አማርኛችን የተረጎመው ወይም ኪዳን ሲል የተተረጎመው ቃል እውነት መጽሐፍ ቅዱስን ልናጠና ይጠቅሙናል ወይ? እንዴት ነው መጽሐፍ ቅዱስን ልናጠና የሚረዱን? ቅድም ያነሳው ነገር አለ። መጽሐፍ ቅዱስ ራሱን ከፍሎ ሲያስቀምጥ በዘመንም በኪዳንም ያልከው ነገር አለ እና እስቲ እቺ ላይ የተወሰነ ማብራሪያ ብንጨምርበት፣ ቅድም የተወሰነ ነገር ስለነካካኸው የበለጠ ትንሽ ሰፋ ብናደርገው ሁለቱም ቃላቶች ይጠቅሙናል ወይ ወይስ?
የበለጠ እንግዲህ አሁን ለምሳሌ ስለ ዘመናተ መግቦት ስንመለከት ምንም እንደው ሌላው ቢቀር የማንክደው ደግሞ በጣም ጠቅሞን ላከፋፈልም የምናውቀው ቢያንስ ብሉይ ኪዳንና አዲስ ኪዳን ብለናል። ሌሎችን እንዲሁ ሰፋ አድርገን የበለጠ ለመዘርዘር እንዲመቸን ነው በሰባት ብዙ ጊዜ የሚከፈሉት እነዚህ ዘመናት ማለት ነው። እንዲህ ከፍሎ ማየት ጥቅሙ ምንድን ነው? መጽሐፍ ቅዱስን በቅጡ በተገቢ ሁኔታ ለመረዳት በጣም ይረዳል። ብዙ አሁን የምናያቸው ክርስትና ላይ ያሉ መምታታቶች፣ ብዙ አገልጋዮች፣ ብዙ ቅን ጌታን የሚወዱ ሰዎች ነፍሳትን እንዴት መርዳት እንዳለባቸው ሲጨነቁ፣ እንዴት ከስህተት አሰራር ለመጠበቅ እንዳለባቸው ሲጨነቁ እንመለከታለን። ግን በዚህ መንገድ የጌታን ቃል በትክክል እንዲረዱ ሲሆን ግን በጣም ቀላል ያደርገዋል። ሰዎችን መጽሐፍ ቅዱስን ሙሉን ቶሎ ለመረዳት ሐሳቡን ለመረዳት የሚያስችል ናቸው እና በሚጠናበት ጊዜ በጣም ወሳኙ ምንድነው? ለምሳሌ የጊዜው መርህ አለ። እግዚአብሔር ጊዜውን ያስተዳደረበት፣ ቅድም አስተዳደር ብለዋል እና ያስተዳደረበት መርህ አለ። ለምሳሌ አዳም ገነት ውስጥ እያለ የተሰጠው መርህ እና ለእስራኤል የተሰጠው መርህ ምንም ይሁን አንዱ ሰጪው እግዚአብሔር ቢሆንም ግን መርሆቹ ይለያሉ። ባጭሩ ብሉይ ኪዳን የተሰጠው መርህና እግዚአብሔር ሰው እንዲያደርግ የተናገረውና አዲስ ኪዳን ላይ ያለው ነገር በራሱ የተለየ ነገር አለ። ስለዚህ በጊዜው ውስጥ የተሰጠው መርህ ምንድን ነው የሚል፣ ለምሳሌ ብሉይ ኪዳን ላይ ሄዶ አንድ ሰው ሰለሞን ብዙ ሚስት አገባ፣ ይሄ መጽሐፍ ቅዱስ ውስጥ የተቀመጠ እውነት ነው ብሎ ድርቅ ብሎ እኔም አገባለሁ ሊል ይችላል። አሁን ጊዜውን ካለመረዳት ያ ጊዜ ምን አይነት ጊዜ ነበረ፣ እግዚአብሔር ለዛን ዘመን የሰጠው መርህ ምንድን ነው የሚለውን ካልተገነዘበ ዳዊት ጨፈረ፣ ስለዚህ እኔም አደባባይ ላይ ልብሴን አውልቄ ጨፍራለሁ ሊል ይችላል። እንዲህ እንዲህ አይነት የመሰሉ ነገሮች አሉ። አጋግ ሰይፉን መዘዘና ማነው ሳሙኤል አጋግን በጌልጌላ ቆራረጠው። እንዲህ ብለው መጽሐፍ ቅዱስን ያለ አግባብ ተርጉመው በጣም ጉድ የሆኑ ብዙ ሰዎች አሉ። እና በቦታው ስትረዳው ግን ትክክለኛው ሐሳብ ሊመጣ የሚችልበት ሁኔታ አለ። ስለዚህ እያንዳንዱ ዘመን የራሱ የሆነ መርህ አለው። በዛው ዘመን ደግሞ የራሱ የሆነ ውድቀት አለ። ውድቀቱ ራሱ በዘመኑ ነው የምናየው እንጂ አሁን ለምሳሌ እስራኤል የወደቁበት ውድቀት ዛሬ ቤተክርስቲያን በዚህ ልክ ትወድቃለች ማለት አይደለም። ወይንም በጸጋው ዘመን ይሄ ይሆናል ማለት አይደለም። አዳም የወደቀበት ውድቀት ኖህ ሊወድቅበት አይችልም። እና በዘመኑ የነበረው ውድቀት አለ። በዘመኑ የነበረው ደግሞ እግዚአብሔር ፍርድ የሰጠበት የፍርድ አሰጣጥ አለ። ለምሳሌ ብሉይ ኪዳን ላይ ወዲያውኑ የእንትን እሳት ይዘው ሲመጡ የሙሴ ልጆች እግዚአብሔር ወዲያው ቀሰፋቸው። አሁን ዛሬ ደግሞ በጣም ብዙዎቹ በወንጌል በደንብ ይሸቀጣሉ። ፍርዱ ግን በጣም active ሲሆን አንመለከትም። ለምን? ዘመኑ የሚጠይቀው የራሱ የሆነ ጊዜ አለው። እርኩሱም ይርከስ ጻድቁም ይጽደቅ የተባለበት ሁኔታ አለ። በጣም ብዙ ነገሮችን ማየት እንችላለን። እና ወቅቱን በጊዜው ማየት ምን ያህል ጠቃሚ ነው፣ መጨረሻ ላይ ጥቅሙንም እናነሳዋለን። እንደው በጣም አንድ ነገር ብቻ እንዲሁ ላንሳ። ለምሳሌ ብዙ ጊዜ ድሮ ድሮ እነዚህ Jehovah Witness የሚባሉት የሐሰት አስተማሪዎች ምድርን እኛ ምድር ወራሾች ነን ይሉና ይመጣል። ይሄ በፍጹም እኛ ምድር አንወርስም፣ እኛ ሀገራችን በሰማይ ነው፣ እንደውም እግዚአብሔር በሰማይ ስፍራ አዘጋጅቶልናል ብለህ አማኙ ሲመሰክር መጽሐፍ ቅዱስ ሲጠቅሱና ያመጡለታል። ጻድቃን ምድርን ይወርሳሉ ይሉታል። ምን ታመጣለህ? በዘመን ካየኸው ትድናለህ። በትክክል እግዚአብሔር በ dispensation በዘመኖቹ የሰጠውን ነገር ከፍለህ እግዚአብሔር የሰጠበት መርህ ለማን ሰጠ የሚለውን ካወቅ ትድናለህ። ካልሆነ ግን በዚህ ሐሰተኛ ትምህርት ተጠልፎ መውደቅ አለ። ብዙ ዛሬ የሚሰበኩ ስብከቶች አሉ። ጥሪን ራሱ አለማወቅ። እግዚአብሔር እስራኤልን ሲጠራ እንዴት ነው የጠራው? እስራኤልን ሲጠራ ከምድር ወደ ምድር ነው። አብርሃምን ከኡር ወደ ከነዓን ጠራው። እስራኤልን ደግሞ ከግብፅ ወደ ከነዓን ጠራቸው። የሚባረኩበት በረከት ደግሞ ማርና ወተት ነው። ግልጽ ነገር ነው። አዲስ ኪዳን ላይ ደግሞ ስትመጣ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ተባረካችሁ ነው የሚለው። ይሄንን ነገር ለይቶ አማኙ ጥርት አድርጎ ሲያውቀው ዛሬ ማንም ጀማሪ ሰባኪ ተነስቶ ትጠረምሳለህ፣ ትወጣለህ፣ ትሰብካለህ፣ ታድጋለህ፣ ትስፋፋለህ፣ ራስ እንጂ ጅራት አላደረግህም፣ ጠላቶች በሰባት ይመጣል፣ በአንድ ይመጣሉ፣ በሰባት ትበትናለህ የሚለው ብሉይ ኪዳናዊ ህጋዊ የሆነው ስብከት እየሰበከ አማኙ ወዳልተፈለገ መንገድ እንዲሄድ ሆኗል። እና ከዚህ ለመዳን የግድ መጽሐፍ ቅዱስ በቦታው እግዚአብሔር በመጠነለት በሰፈረለት ስፍር ስንመለከተው በጣም በትክክል የእውነትን ቃል መረዳት እንችላለን ማለት ነው። ለዚህ ይጠቅመናል።
አዎ ጸግሽ፣ ጥሩ ጥሩ ሀሳቦችን አንስተሃል። እነዚህ ሁለት ቃላቶች መጋቢነት ወይም ዘመነ መግቦት የምንለው ወይም ኪዳን ስንል ሁለቱም ለመጽሐፍ ቅዱስ ጥናት አስፈላጊ term ኦች ናቸው፣ አስፈላጊ ናቸው። ምክንያቱም መጽሐፍ ቅዱስ ሁለቱንም ተጠቅሟቸዋል። ለምሳሌ ቅድም ጸግሽ ያነሳው ጥሩ ማሳያ ነው። ብሉይ ኪዳን አዲስ ኪዳን ሲባል በዘመን ተከፍሏል እኮ። ብሉይ የምንለው እኮ በዘመን ነው አይደል? ያረጀ ወይም ያለፈ የሆነው እኮ የሆነ ጀምሮ ያበቃበት ጊዜ አለ ማለት ነው። አዲስ ኪዳን ማለት ደግሞ የጀመረበት የሆነ ጊዜ አለ ማለት ነው። So ይሄ የሆነ ጊዜ ላይ ጀምሮ የሆነ ጊዜ ላይ ማብቃት፣ የሆነ ጊዜ ላይ ጀምሮ ደግሞ አዲስ ነገር ወደፊት ማምጣት በራሱ ዘመን ማለት መጋቢነት እኮ ነው። ዘመነ መግቦት ማለት እግዚአብሔር በዛ ዘመን ውስጥ ያስተዳደረበት፣ ብሉይ ኪዳን ያልነው ኪዳን ውስጥ እግዚአብሔር እንዴት ነው ያስተዳደረው፣ አዲስ ኪዳን ያለው ውስጥ እግዚአብሔር እንዴት ነው ያስተዳደረው ብሎ መጽሐፍ ቅዱስን አሁን ዝም ብሎ ቀጥ ብሎ መጽሐፍ ቅዱስ የሚለው አንድ term አለ፣ አንድ ስም አለ። ግን የበለጠ detail መጽሐፉን ለማወቅ የሚጠቅመን ግን ልክ መጽሐፉ በ simple በሆነ ቀላል በሆነ መንገድ እንደከፈለው ብሉይ አዲስ ብለን እንከፍላለን። ይሄው አከፋፈል እኮ ኪዳን ማለት ነው። ብሉይ ኪዳን ስትል ኪዳን ነው ራሱ፣ አዲስ ኪዳን ስትል ራሱ ኪዳን ነው። በተመሳሳይ ጊዜ በዘመንም በኪዳንም ከፈልከው ማለት ነው። ሁለቱም መጽሐፍ ቅዱስ ያከፋፈል። ከዚህ ባለፈ ግን መጽሐፍ ቅዱስ ስለ ቅድም የጠቀስካቸው ቃላቶች አሉ። ስለ ዘመናት ይናገራል፣ ስለ ኪዳኖች ይናገራል። እውነት ነው። ስለ አዳም ኪዳን አይናገርም? ይናገራል። እግዚአብሔር ለኖህ ኪዳን ገባለት አይልም? ይላል። እግዚአብሔር ለአብርሃም ገባለት አይልም? ይላል። ለሙሴ ወዘተ ሁሉም ኪዳን አልገባላቸው? የአንዱ ኪዳን ከሌላው ኪዳን ጋር ምንድነው ልዩነቱ? አንደኛው አንደኛውን ይጣረሳል ወይ? ለምሳሌ የአብርሃም ኪዳንና የሙሴ ኪዳንን ገላትያ ውስጥ በንጽጽር ቀርበዋል። አንደኛው አንደኛውን ሊያጠፋው ይችላል ወይ? እንዴት ነው አንደኛው አንደኛውን ተሻግሮ ሊኖር የሚችለው? ወዘተ የሚል ይሄ መጽሐፍ ቅዱስን ልታጥናበት የምትችለው መንገድ ነው። ከዚህ በተረፈ ግን መጽሐፍ ቅዱስ ስለ ዘመናት እነዚህ ኪዳኖች የሚሄዱበት ዘመን አለ፣ የሚያበቁበት ዘመን አለ። ለምሳሌ የጌታ ኢየሱስ ክርስቶስ ውልደትን በተመለከተ ገላትያ ምዕራፍ 4 ላይ ቁጥር 4 ምን ይላል? የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግ በታች የተወለደው ልጁን ላከ ተብሏል። የዘመኑ የትኛው ዘመን ፍጻሜ በደረሰ ዘመኑ ፍጻሜ በደረሰ ጊዜ ሲሲ ዘመኑ የተባለ የተለየ አንድ ዘመን አለ። እውነት ነው እኮ ዘመኑ ፍጻሜ በደረሰ ጊዜ ማለት እኮ ያው የብሉይ ዘመን ሲያበቃ ያ የሰው ልጅ ተፈትኖ በራሱ መዳን እንደማይችል ወደ እግዚአብሔር መምጣት እንደማይችል ዜሮ ሲገባ ተስፋ ሲቆርጥ አቅም እንደሌለው ሲያውቅ ያን point ላይ ክርስቶስ ወደ ምድር መጣ ማለት ነው። የዘመኑ ስለዚህ ያ ዘመኑ የተባለው ምንድነው? እንዴት ነው የተኖረው? ምን ይመስላል የሚለውን ዞር ብለህ ማጥናት አለበት። ከዛ የክርስቶስ መምጣት በጣም ግልጽ ይሆንልሃል። ከዚህ ቅድም እንደጠቀስኩት ኤፌሶን ምዕራፍ 1 ላይ ከቁጥር 10 ላይ የዘመናት ፍጻሜ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በዘመናት ፍጻሜ ዘመናት የሚል ነገር አለ። ሌሎች ትርጉሞችን ተመልከቱ። ማን ናቸው እነዚህ ዘመናቶች?
የምን ጊዜ ናቸው? ወዘተ። አየህ፣ መጽሐፍ ቅዱስ በራሱ ጊዜን ከፋፍለን እንድናጠና ይገፋፋናል። ዘመናት፣ የዘመናት ፍጻሜ ወዘተ የሚሉት ቃላቶች ዝም ብለህ ደበላልቀህ እንዳታጠና፣ የአንዱ ፍጻሜ ቀጥሎ ሌላ የሚመጣ የዘመናት ፍጻሜ ሲደርስ ምን ይመጣል? በክርስቶስ ሰማይና ምድር ይጠቀለላል። ምንድነው ሰማይና ምድር የሚጠቀለልበት ጊዜ መቼ ነው? እንዴት ነው የሚጀምረው? እንዴት ነው የሚተዳደረው? ይሄን ሁሉ መመለስ አለብን። ይሄ ነው መጽሐፍ ቅዱስ ያጠናን ማለት እና ሁለቱም ቃላቶች መጽሐፍ ቅዱስ ለአከፋፈል፣ መጽሐፍ ቅዱስ ለአጠናን አውሏቸው እናያለን። ራሱ የትም ቦታ ሳንሄድ ማለት ነው። ጥሩ ጸግሽ፣ እስቲ ይህን ጥያቄ ላንሳ። ሰዎች team ይሰሩና እኔ እንትን ነኝ፣ እኔ እንትን ነኝ ብለው ይናገራሉ። ለምሳሌ ይህን ትምህርት በተመለከተ ሁለት team አለ። Dispensationalist ዘመነ መግቦታውያን እና covenantalist የሚባሉ ደግሞ ኪዳናውያን አሉ። እስቲ አንተ የትኛው ነህ? ኪዳናዊ ነህ ወይስ ዘመነ መግቦታዊ?
የዚህ ነኝ ከማለት ጌታ ይጠብቃል። ምክንያቱም ይሄ ነገር በጣም ከባድ ነው። ማለት ጠላት በጣም ከሚጠቀምበት ነገር መካከል አንድ ጥሩ ትምህርት ወስዶ የዛ ትምህርት አራማጅ ወይንም የዛ ትምህርት ተከታይ ነኝ ማለት፣ ጠላት እንዲህ አይነት ነገሮችን okay፣ ትምህርቱ ጥሩ ሊሆን ይችላል፣ ግን ጠላት ለምን ይጠቀምበታል? ለመከፋፈል ነው የሚጠቀምበት። ወይንም ይሄ አሮጌው ሰው ራስን ወስዶ የሆነ ነገር ውስጥ መደበቅ ይፈልጋል። እንዲህ አይነት አደራረጎች በጣም ብዙ ናቸው። ብዙ በምድር ላይ የተመሰረቱት ሃይማኖቶችን ስንመለከት የሆነ መረዳት ውጤት ናቸው። አሁን እንመልከት፣ እንደው ስማቸውን ዘርዝረህ ብትጠራ እያንዳንዱ ምክንያት አለ። በገባው መጠን ነው ወስዶ ራሱን እዛ ትምህርት ውስጥ የወሸቀው። ግን ይሄ ገና ከጠዋቱ እነ ጳውሎስ በጣም ያወገዙት ነገር ነው። በዛ ዘመን እንግዲህ ያስብ፣ አንደኛ ቆሮንቶስ ሲጻፍ የራሳቸውን የመደቡት በምርጥ በምርጥ አገልጋዮች ክፍል ውስጥ ነው አይደለ? የአጵሎስ፣ የኬፋ፣ የጳውሎስ፣ ኧረ እንደውም ይሄ ብቻ አይደለም፣ የክርስቶስ። አየህ፣ ክርስቶስን ለመከፈል ከተጠቀምክበት ዋጋ የለውም። የክርስቶስ ነኝ ስትል ሁሉም ክርስቲያኖች ጌታ ኢየሱስን ያመኑት ሁሉ ጋራ አብረህ ነው እንጂ ራስን ማካተት ያለብህ ከሆነ አካል ጋር ራስን ለይተህ እኔ የከሌ ነኝ የሚለው አስተምሮ በጣም አደገኛ አስተምሮ ነው። እና ልክ ነህ፣ ሰዎች ሊከፍሉ ይፈልጋሉ። እናንተ እንዲህ ናችሁ፣ እነ ከሌ እንዲህ ናችሁ የሚል ስያሜ ሊሰጡ ይችላሉ። እኔ ግን አማኞችን ሁሉ የምመክረው ጳውሎስ ያለውን ቃል እናክብር። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ምን አለ? የአጵሎስ የኬፋ የጳውሎስ ለሚሉት ሰዎች አጵሎስ ቢሆን ጳውሎስ ቢሆን ኬፋ ቢሆን ያለው ቢሆን ህይወት ቢሆን ሁሉም የእናንተ ነው አለና እናንተ የክርስቶስ ናችሁ አላቸው። ስለዚህ ልንል የምንችለው ቢኖር እኔ ይሄንን የሆነ ትምህርት ክፍል ነኝ፣ እኔ የዚህ ምናምናዊ ነኝ ወይንም የሆነ ነገር ይዝም ነኝ ብዬ ራሴን የሆነ ጥግ ማስቀመጥ ማለት ራስን ከክርስቶስ immediately መነጠል። መጽሐፍ ቅዱስ ያስቀመጠው ነገር አለ። ሁሉ የእናንተ ነው ይለናል። እነዚህ ትምህርቶች ሁሉ እኮ ለእኛ የተሰጡ ናቸው። እነዚህ አከፋፈሎች ሁሉ ለእኛ የተሰጡ ናቸው። እኛ ግን የክርስቶስ ብቻ ነው እና ራስን እዛ ውስጥ ክርስቶስ ውስጥ ማኖር ነው ውጤታማውም ትርፋማውም በበረከትም መንበሽበሽ መሞላት ሊኖር የሚችለው ራስን ክርስቶስ ውስጥ። አንደኛ ቆሮንቶስ ውስጥ እኮ ሲጀምር የሚናገረው ቃል አለ አይደለ እንዴ? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ስለዚህ እግዚአብሔር ራሱ መንፈስ ቅዱስ እኛን ወስዶ ያስቀመጠው የት ነው? ከክርስቶስ ጋር። ከዚህ የበለጠ ኢየሱስን ሊተካ የሚችል ትምህርት የለም። ኢየሱስን ሊተካ የሚችል ሰው የለም። ምንም የለም። ሰሞኑ ጉባኤ ስናጠና በጣም የተደሰትኩበት ቃል አለ። ምንድነው ያለው ሙሴ? እግዚአብሔር መልአኩን በፊት እልካለሁ ሲል አይ አንተ ካልወጣህ አታውጣን ያለው። ሺህ መላእክት ቢሰበሰብ የእግዚአብሔርን ቦታ ሊተካ ስለማይችል ነው። አንተ ካልወጣህ የትኛውም መልአክ አይምጣ። በቃ ይሄ ልብ ነው ሊኖረን የሚገባው። ኢየሱስ በመካከል እገኛለሁ ያለ እኔ የኢየሱስ ሆኛለሁ፣ በደሙ ገዝቶኛል። ከዚህ የበለጠ የሚያረካም የሚያስደስትም ነገር የለም። ራስን የሆነ ትምህርት ጥግ ውስጥ ጨምሮ ከክርስቶስ መነጠል በጣም ከባድ ነው። ለዚህ ነው ይህንንማ መሸሽ ነው፣ መርገም ነው፣ ይህን መራቅ ነው። ክብር ለጌታ ይሁን።
ልክ ነህ ጸግሽ። እኔ ምንም ሚስት አይደለንም እኛ ክርስቲያን ራስን በእርግጥ አንዳንዶቹ የተወደዱ ቅዱሳን አሉ። በእነሱ ስም በኋላ ተሰርቷል። የእንትና ይስት ተከታይ ነኝ የሚል ነገር ተሰርቶባቸዋል። አንዳንዱ ደግሞ ራሱን ብሎ ያንን ነገር ሊያራምድ ይችላል። ለማንኛውም ግን እኛ መጽሐፍ ቅዱስ ላይ dispensationalist የሚል መጠሪያ የለንም። እኛ መጽሐፍ እንደሚለው ነው ማለት የሚገባል። ምክንያቱም እንደዚህ አይነት ነገሮች ሄደው አድገው ነው ብዙ ስህተት የተፈጠረው። ምናምኒስት ምናምኒስት ያው መዘርዘር ስላላስፈለገን ነው፣ ያው ይታወቃሉ፣ ብዙ ናቸው። እኛ መጽሐፍ የሚለው እንቀበላለን። መጽሐፍ ቅዱስ በመጋቢ ዘመነ መግቦት የሚያስተምረኝ ትምህርት እቀበላለሁ። መጽሐፍ ቅዱስ በኪዳን የሚያስተምረኝን ትምህርት እቀበላለሁ። ሁለቱም መጽሐፍ ቅዱስ ውስጥ ያሉ ናቸው። ሁለቱም የሚስማሙ፣ የሚጣጣሙ፣ የማይጣረሱ ናቸው። ሰዎች ግን ላጣርሳቸው ካሉ ምንም ነገር ቡድን ለመስራት ማጣረስ ቀላል ነው። ለምሳሌ ኪዳናውያን የሚባለው አንድ group ውስጥ ከተፈጠረው ትምህርት ውስጥ ለምሳሌ ከ dispensationalist ኦቹ የሚለየው ቤተክርስቲያን በብሉይ ኪዳን ዘመን አለች ይላል። ቤተክርስቲያን የምትጀምረው ከብሉይ ኪዳን ዘመን ነው የሚል ነገር አንብቤያለሁ ስለነርሱ መረጃዎችን ሳገላብጥ። አሁን ምንም ሚኒስት መሆን አያስፈልግም። በቃ ኤፌሶን 3 ላይ ቤተክርስቲያን ከዘላለም የተሰወረች ሚስጥር ነች ተብላለች። እንግዲህ በሐዋርያቱ በኩል ነው የተገለጠችው እንጂ፣ በተለይ ደግሞ በሐዋርያው ጳውሎስ ነው የተገለጠችው እንጂ በብሉይ ኪዳን ቤተክርስቲያን አልነበረችም። ይሄ ምናምኒስት መሆን አያስፈልግም። በቃ መጽሐፍ ቅዱስን ተማሪ የሆነ ሰው ይሄ አስተምሮ ትክክል እንዳልሆነ ይገባዋል። ይሄኛውን ከየትኛውም ኪዳን ጋር ላስማማው ብትል አይመጣም። ከየትኛውም ኪዳን ጋር አይሄድም። ሄጄ አዳም ኪዳን ውስጥ፣ አብርሃም ኪዳን ውስጥ፣ ኖህ ኪዳን ውስጥ ልክተተው ብትል አይሆንም፣ ሊመጣ አይችልም። እና ሁለቱም ትምህርቶች መጽሐፍ ቅዱስ እንዳስቀመጣቸው ስንከተላቸው እጅግ የሚባርኩ እጅግ የሚጠቅሙ ትምህርቶች ናቸው። ከዛ ውጪ ግን ለመከፋፈልና ቡድን ለመስራት ከሆነ የሆነ ቃሉን ትወስዳለህ፣ ከዛ ትገጣጥመዋለህ፣ ከዛ ታገናኘዋለህ፣ የሆነ የሆነ ጋር ትስበዋለህ፣ ከዛ እኔ ከነሱ የሚለየኝ ይሄ ነው ብለህ አንድ X የሚባል ቡድን ትሰራለህ፣ ወይ እዚህ ደግሞ Y የሚባል ቡድን ትሰራለህ። ከዛ ተከፋፍለህ ስትፋጭ ትውላለህ። እኛ ሐዋርያው እንደሚል መጽሐፍ እንደሚል ነው የምንለው። ከዛ ውጪ ምንም ምን ይጠቅማል? ያው ክርክር ነው የሚሆነው። እንደዚህ ያለ ነገር ክርክር ያመጣ። በቃል መዋጋትን ይወዳሉ የሚል ነገር አለ መጽሐፍ ላይ። በቃል ስትንታረክ ስትሰናዘር ምናምን በቃ መጽሐፍ ካላላለንም ቻው፣ መጽሐፍ እንደሚለው ነው ራሳችንን የምንጠራው። ይሄ ጥሩ ነገር ነው፣ ለሌላም ቢለመድ ሌላ ነገር ላይ መጽሐፍ እንደሚጠራን ማለት ጥሩ። ጸግሽ፣ ጠቅለል ያሉ ነገሮችን አንስተናል፣ ግን ለቅዱሳን እስቲ የተወሰነ ያው ዝርዝር ውስጥ መግባቱ ባንችልም ቅዱሳንን ይረዳቸው ዘንድ እስቲ መጽሐፍ ቅዱስ ላይ በዘመን ቢከፋፈል መጽሐፍ ቅዱስ በኪዳን ሲጠና ያሉትን የክፍፍሎች እስቲ ትንሽ ገፋ አድርገን እናያቸው። ቅዱሳንም ያው እንትን ይላሉ፣ ይጠቀሙበታል።
አዎ እንግዲህ በእርግጥ ትምህርቱ በጣም ሰፊ ነው። ሙሉ መጽሐፍ ቅዱስን መረዳት ማለት ነው። በጣም አስፈላጊ ትምህርት ነው። እኔ እስካሁን ድረስ አብዛኛው የማገለግለው ሌሎች ወንድሞችን በዘመናት ያለውን ክፍፍል ነው። የኪዳኑን ያለውን ክፍፍል ግን ለማገልገል እያሰብኩበት ነው። እንግዲህ በዘመናት ያሉት በዋናነት 7 ዘመናት ናቸው የሚቆጠሩት። አንዳንዴ ሊበልጥም ይችላል። 7 ነው ብለንም ችግር ብለን አንቆምም። ሊበልጥ ይችላል፣ ሊያንስም ይችላል። ግን ብዙ ጊዜ በሰባት የመታየት ጠባይ አላቸው። እንደውም አንዳንድ ጊዜ እግዚአብሔር ምድርን restore ያደረገበት ከዘፍጥረት 1 ላይ የምንመለከተው 7 ቀን ከዛ ጋርም ሁሉ የሚያያዝበት ሁኔታ እንዳለ፣ ምክንያቱም መጽሐፍ ቅዱስ ትንቢታዊ ነው። አብዛኛው ክፍል ተሻግሮ የሚያስብ ከመሆኑ የተነሳ ማለት ነው። እና እንዲሁ ትንሽ የተወሰኑ ሀሳቦችን እንዲሁ ለመተንተን ያህል የመጀመሪያው 7 ናቸው። አንደኛው ያለማወቅ ዘመን ነው። ቅድም እንዳልኩት ነው። አንዳንዱ ይሰበሰባል፣ አንዳንዱ ይተበተናል። ግን እኔ እንዲሁ በሰባቱ ስመለከት አብዛኛው የሚታወቁት ማለት ነው ያለማወቅ ዘመን የሚባለው አለ። ይሄ የመጀመሪያው አዳም ከተፈጠረበት ጊዜ ጀምሮ ከገነት እስከወጣበት ጊዜ ድረስ ያለው ነው። የዚህ ዘመን መርህ አለ። የእያንዳንዱ ዘመን መርህ አለ። በዚህ ዘመን የነበረው መርህ ምንድን ነው? ከዚህ እንዳትበላ ነው። ከእውቀት ዛፍ እንዳትበላ ነው። ከዛ በኋላ ያን ዘመን ውስጥ አዳም ኖረ ኖረና አንድ ቀን የእውቀትን ዛፍ በላ፣ ተላለፈ፣ ወደቀ። ከወደቀ በኋላ ከዛ በኋላ ቀጥሎ የሚመጣው ምንድነው? ውድቀት አለ። ውድቀቱ ደግሞ ተላለፈ፣ የተላለፈው አትብላ የተባለው መብላት ነው። ውድቀቱ ደግሞ ሙሉ ለሙሉ ከእግዚአብሔር መለየትና መሞት ነው የሆነው፣ ወይንም መለየት። ከዛ በኋላ ከገነት እስኪወጣ ድረስ ነው። ከገነት ወጣና ያ ዘመን ተጠናቀቀ። ሁለተኛ የምንመለከተው የህሊና ዘመን፣ ይሄ በጣም ሰፊ ዘመን ወደ 1600 አካባቢ ዓመት ሊጠጋ የሚችል ዘመን ወይም 1500 አካባቢ ያልፎ ያለ ዘመን ነው። ይሄ ዘመን ውስጥ ደግሞ አብዛኛው ምንድነው? ህሊና። ልክ ለነ ቃየል ንገስባት ኃጢአት በደጅ እያደባ ነው ንገስበት የሚል አለ። እንዲሁም ደግሞ በዚህ ዘመን የዚህን ዘመን የመጨረሻ ልኩን የምናገኘው ሰው እግዚአብሔር ለሰጠው አእምሮ ያልተገዛበትና ያልታዘዘበት ለህሊናው ያልተገዛበት ዘመን ሮሜ 1 ላይ በደንብ ይገልጥልናል። እግዚአብሔርን ደግሞ ፍጥረቱ ደግሞም በስነ ምግባር ለመመላለስ ደግሞ ህሊና የተሰጠበት ነው። ሰው ህሊናውን ያልተጠቀመበትና የወደቀበት ምድር ፈጽማ ተበላሸች እስክትባል ድረስ ሰው ፈጽሞ መንገዱን ያበላሸበት ወቅት ነበር እና ይሄንን ወቅት ያው እንደዚሁ እግዚአብሔር በጣም ተጸጸተ የተባለበት እስኪባል ድረስ የደረሰበት ሰው ሰውን እጅግ የሚገልበት የጣዖት አምልኮ ጫፍ የደረሰበት ምግባር ሙሉ ለሙሉ የሞተበት ሰው ከሱ ካልሆነ ከሌላ አካል ጋራ ግብረት ግንኙነት እስከማድረግ ህብረት እስከማድረግ ድረስ እስከ መጋባት ድረስ የደረሰበት በጣም የውድቀት ዘመን ነው። ይሄንን ዘመን እንግዲህ እግዚአብሔር ፈጽሞ ስጋ ለባሽን አጠፋለሁ ብሎ በጥፋት ውሃ ተጠናቀቀ። ስለዚህ ይሄ ዘመን ሙሉ ለሙሉ በፍርድ የጸዳበት ዘመን ነው። ሶስተኛው የምንመለከተው ሰው ህሊናውን መጠቀም ካልቻለ እግዚአብሔር ሰውን በመንግስት ማስተዳደር ቻለ። ሰው ሰውን እንዳይገድለው መንግስት አቆመ። ስለዚህ ለአዳም ለኖህ የተሰጠ ህግ እንመለከታለን። የሰውን ደም የሚያፈስ ደሙን ያፈሱታል። የሆነ የሚያፈስ አካል አለ የሚቆጣጠር፣ የሰው ደም ሲያፈስ ሄዶ ደም ያፈስ እና የመንግስት ስርዓት የተመሰረተበት ጊዜ ነው እና ይህ ዘመን ወደ 400 ዓመት አካባቢ የሚቆይ ነው። ይህም ዘመን ላይ ያው እንደምናውቀው ሁሌም እግዚአብሔር መርህ ይሰጣል፣ ሰው መርህ ይጥሳል። የመጀመሪያው መርህ ጥሶ የተገኘው ራሱ ኖህ ነበር። እንኳን ህዝብን ያስተዳድር አይደለም ራሱን መግዛት አቅቶት ራቁቱን ወደቀና መጣ። የሱ ማነው ራቁቱን ወደቀ። ከዛ በኋላ እርግማን አመጣ። በሱ የተጀመረው አመት መጨረሻ ላይ ስልጣን ናምሩድ እጅ እስኪወድቅ ድረስ ደረሰ። የናምሩድ ጉዳይ በጣም ቸል የማይባል በጣም ከባድ ነገር እንደሆነ የምታየው ትንቢተ ሆሴዕ ላይ ይመስለኛል። እግዚአብሔር የናምሩድን ሀገር መጨረሻ ላይ ክርስቶስ መንግስታትን አጥፍቶ ሲቆጣጠር የናምሩድን ሀገር ነው የሚለው። ስለዚህ በጣም የአሕዛብ መንግስት የሚለው ጀማሪው ራሱ ናምሩድ ነው። ስለዚህ ሙሉ ለሙሉ ናምሩድን የመሰለ ማንነት ተፈጠረና እንኳን መንግስት እግዚአብሔር የሾመው መንግስት ሰው እንዲጠብቅ አይደለም ራሱ ገዳይ የሆነበት ሁኔታ እንመለከታለን። በዚህ ጊዜ ምንድነው ሌላው የጣሱት የዚህ ዘመን መርህ የሰውን ደም መጠበቅ ብቻ አይደለም፣ ወይንም የሰውን ነፍስ መጠበቅ ብቻ አይደለም። ብዙ ተባዙ ምድርን ሙሉ አተው ምድርን አንሞላም ብለው ደግሞ እነሱ ተሰብስበው ሰናዖር ሜዳ ላይ ሆኑ። ስለዚህ እግዚአብሔር ቋንቋቸውን በተነና ምድርን ሲሞሉ በነገድ በቋንቋ ተከፈሉ። አሕዛብ የሚባለው ለመጀመሪያ ጊዜ ሲመጣ እናያለን። ሌላው አራተኛው የምንመለከተው የተስፋ ዘመን የሚባለው ነው። ይሄ ደግሞ እግዚአብሔር አብርሃምን ጠርቶ ተስፋ ሰጠ። ይህችን ምድር አወርሳለሁ፣ ተስፋ ነው። ልጅህን እባርካለሁ እንደ ሰማይ ከዋክብት እንደ ምድር አሸዋ። ይሄ ተስፋ ነው። ይህንን ተስፋ እንግዲህ ሰው ጠበቀ ወይ? የዚህ የተስፋውን ዘመን ስንል አብርሃም አልጠበቀም፣ ከአጋር ወለደ፣ እግዚአብሔር መጠበቅ አቅቶት። ይስሐቅ አልጠበቀም፣ የወደቀበት ሁኔታ እንመለከታለን። እንደውም ወደ አሕዛብ ምድር ሁሉ እስከ መግባት ድረስ ደርሷል። ያዕቆብ አልጠበቀም፣ ብዙ እግዚአብሔርን በድሏል። ነገር ግን ያው እግዚአብሔር ግን ተስፋውን ፈጸመ። ስለዚህ ብዙ ሕዝብ የሰጠበት ሁኔታ ተስፋውን ጠብቆ እርስቱንም ደግሞ መጨረሻ ላይ ያወረሰበት ሁኔታ እንዳለ እንመለከታለን። ግን እነሱ ፍርዳቸውን የተቀበሉበት እና final የሆነው ነገር ምንድነው? ይሄን ተስፋ አለመጠበቅ እንደውም በአንድ በኩል ለምርኮም ጭምር የተዳረጉበት ሁኔታ እንደሆነ እንመለከታለን። አምስተኛው ህግ ነው። ህግ ያው ሲና ምድረ በዳ ላይ ነው ይሰጠን። እግዚአብሔር የጸጋ ቋንቋ ሲያወራቸው እነሱ ደግሞ ግድ የለም እንደ ያዕቆብ ያዕቆብን ልክ እባርክሃለሁ፣ እጠብቅሃለሁ፣ አበላሃለሁ፣ አጠጣለሁ ሲለው አይ አንተ አምላኬ ትሆናለህ፣ እኔም ሕዝብህ እንድሆን ይሄን ይሄን ካረክልኝ እኔ ደግሞ አመልክሃለሁ አለ። ልክ የያዕቆብ ልጆች የያዕቆብን ተግባር ነው ያደረጉት። በቃ እግዚአብሔር የሚለንን ሁሉ እናደርጋለን አሉና በእግዚአብሔር ፊት ቃል ገቡ። በጣም የሚገርመው የምትለንን ሁሉ እናደርጋለን ሲሉ ተራራ ተንቀጠቀጠ፣ ሲና ጨሰ፣ እሳትና ጥቅጥቅ ደመና ነው የመጣው። ለምን? እግዚአብሔር የማይወጡትን ቃል ኪዳን እንደገቡ አይተዋልና እግዚአብሔር በዚህ ጉዳይ ላይ አልተደሰተም። ውጤቱ ምንድን ነው የሆነው? የሚያስፈራ ነው። ምክንያቱም ይህንን ሕግ ተቀበሉ። ሕጉ ደግሞ በጽላት ላይ ነው የተጻፈው፣ በድንጋይ ላይ ነው የተጻፈው። ከዛ በኋላ ሕጉን ቢፈጽሙ የሚያገኙት በረከት ዘዳግም 28 ላይ ይሄ በጣም ልብ በሉት፣ ብዙ ክርስቲያኖች የኛ አይደለም። ዘዳግም 28 እንማርበታለን፣ ግን ለኛ በትክክል የተሰጠ ግን አይደለም። ዘዳግም 28 ከ1 እስከ 14 ድረስ የሚናገረው ስለ በረከት ነው። እርሻህን እባርካለሁ፣ ቤትህን እባርካለሁ፣ ደጅህ ይባረካል፣ ውጭ ይባረካል፣ በቃ እንደዚህ ነገር ነው። ከ28 እስከ 60 ከ15 እስከ 68 ድረስ ያለው ግን እርግማን ነው፣ ስቅጥጥ የሚል እርግማን ነው። ታዲያ እሺ ብትሉ ለእኔ ብታዘዙ በረከት ትበላ፣ እምቢ ብትሉ ሰይፍ ይበላችኋል። ምንድን ነው የበሉት ስንል እነሱ ሰይፉን ይበላቸው። ሙሉ ለሙሉ እስራኤል ሲማረኩና ሲጠፉ ተመልክተናል። በ7:22 ላይ አስሩ ነገድ ተማረኩ። በ6:5 ጀምሮ ደግሞ ሁለቱ ነገድ ተማረኩ። ከዛ ከተመለሱም በኋላ ያው ሆኑ። የመጨረሻው በደላቸው ደግሞ ክርስቶስን ሰቀሉ። ከዚህ በኋላ ያው ሙሉ ለሙሉ በጥጦስ አማካኝነት ጠፉ። ቅርብ ጊዜ መፈጸም ያለበት ትንቢት ስላለ በጣም ብዙ ትንቢቶች ስለነሱ ስለሚናገር ቅርብ ጊዜ መሰብሰብ የጀመሩበት ሁኔታ እንዳለ እንመለከታለን። ከዛ በኋላ የጸጋ ዘመን ነው የምንመለከተው። የጸጋ ዘመን እንግዲህ ከክርስቶስ ሞት በኋላ የመጣ ነው። ይሄ ዘመን በጣም የተባረከ ዘመን ነው። ያኛው የሕግ ዘመን ይሄን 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 አድርግ የሚል ሲሆን የጸጋ ዘመን ደግሞ ተደርጎልሃል እመን ነው። ስለዚህ በዚህ በጸጋ ዘመንም ደስ የሚሉ በረከቶች ነበሩ። ግን በዚህም ዘመን ውድቀት አለ። ሰው ከሕግ ከጸጋ ርቆ ወደ ሕግ ያፈገፈገበት፣ ወደ ሕግ ከማፈግፈጉ የተነሳ የመጡ ውድቀቶች መጥተው መጥተው ዛሬ የምናየው ክርስትና ጨለማ የሚመስልበት ደረጃ ላይ ደረሰ። ይሄ እያንዳንዱ ክስተት ደግሞ የሚፈረድበት ጊዜ አለ። የዚህ የጸጋ ዘመን ፍርድ ሙሉ ለሙሉ የሚያገኘው እውነተኞቹ ይነጠቃሉ። ውሸተኛዋ ቤተክርስቲያን አስመሳዩ ክርስትና ግን ራእይ ምዕራፍ 17 እና 18 ላይ ሲፈረድበት እንመለከታለን። ከዛ በዚህ ውስጥ ሌላው የምንመለከተው ያው የሚነሱ የፍርድ ጊዜ የመከራው ዘመንም እዚህ ውስጥ ልናየው እንችላለን። አንዳንዴ ለብቻ ይነጠላል። የሚነሱ ሐሰተኛው ክርስቶስ አለ፣ አውሬው አለ፣ እንደገና የእስራኤል ጠላቶች በዙሪያ ያሉ አሉ፣ ያላመኑ እስራኤል አሉ። በእነዚህ ሁሉ ላይ ፍርድ ይደረግና የሺው ዓመት መንግስት ይመጣል። የሺው ዓመት መንግስት ግን ፍጹም የተባረከ ይሆን ይቀጥልና በጣም የሚገርመው እሱም መጨረሻ ላይ በፍርድ ነው የሚጠናቀቀው። ከየት የመጣ ሲባል ያው ሺው ዓመት መንግስት ከመግባቱ በፊት የነበረው ጎግ ማጎግ መንፈስ ሲፈታ፣ ሰይጣን ሲፈታ ያንኑ ኃይል አንቀሳቀሰና ቅድስቲቱን ከተማ ሊወር መጣ። ከሰማይ እሳት ወርዶ ሲያጠፋው እንመለከታለን። እንግዲህ በጣም ረጅም ነው። ያው ባጭሩ የተወሰኑት ደግሞ አንተ ትሞላዋለህ ብዬ ነው።
አረ ጥሩ ነው ጸግሽ። አከፋፈሉ እንግዲህ መልካም ነው ብዬ ነው የማምነው። እኔም ይሄን አከፋፈል ጥሩ ነው ይስማማኛል። ግን ያው ለተመልካቾችም ማንሳት የምፈልገው ጸግሽም መግቢያ ላይ ብለዋል። አሁን ነጥቡ ለስድስት ለሰባት መክፈሉ አይደለም፣ እሱ ችግር የለውም። ስድስትም ከፍለን እናጠናለን፣ ለሰባትም ከፍለን እናጠናለን። እሱ የአንድ ሰው ያጠናን መንገዱ ነው የሚወስነው። ለእኛ ትልቁ ነጥብ ምንድን ነው? አንድ ሰው ለስድስትም ይክፈል ለሰባትም ይክፈል፣ ግን መጽሐፍ ቅዱስ ከሚለው ከሚያስተምረው ውጪ ግን ማጣረስ የለበትም። ለምሳሌ በጣም ቀላል ምሳሌ ብንሰጥ ከአብርሃም ጀምሮ እስከ ክርስቶስ ያለውን የእስራኤል ዘመን ብሎ ለማጥናት አንድ ሰው ቢፈልግ የእስራኤል መነሻ አብርሃም ነው። ከዛ ቀጥሎ ነው እያለ እያለ የሚመጣው አባታችን አብርሃም በሚለው ሄዶ ቢያጠና ይችላል፣ ችግር የለው። ችግር የሚፈጠረው ግን ያንን ዘመን ሲያጠና ግን ለሁለት መክፈል አለበት። ለምን? ከአብርሃም ጀምሮ እስከ ሲና ድረስ እግዚአብሔር ሕዝቡን የመራው በተስፋ ቃል ነው።
ልክ ሲና ጋር ሲደርሱ፣ ዘጸአት 19 ላይ ሲደርሱ እግዚአብሔር ለሙሴ ህዝቡ እግዚአብሔር ያለንን ሁሉ እናደርጋለን ሲሉ እግዚአብሔር okay ሁሉንም እኔ ያልኩትን እናደርጋለን ካላችሁ መኖር የምትፈልጉት እግዚአብሔር የጠየቀንን እኛ እንመልስለታለን፣ እሱ ደግሞ የሚጠበቅበትን ለእኛ ያደርግልናል በሚል መርህ መሄድ የምትፈልጉ ከሆነ ህጉን እሰጣችኋለሁ። እሱን ከጠበቃችሁ ታገኛላችሁ፣ ካልጠበቃችሁ ደግሞ ያው ከጠበቃችሁ ትበላላችሁ፣ ካልጠበቃችሁ ትበላላችሁ ተባሉ ማለት ነው። ቅድም ዘዳግም 28 ላይ እንደጠቀሰ። ስለዚህ እዚህ ጋር ለሁለት ከፍሎ ማጥናት አለበት ማለት ነው። ይህን የሚጣለው ከማንም ጋር ሳይሆን ከራሱ ከገላትያ ጋር ነው። ገላትያ ላይ ምን ይላል? ምዕራፍ 3 ላይ ከ430 ዓመት በኋላ የተሰጠው ህግ የተስፋውን ቃል ሊሽር አይችልም ይላል። የህግ የተሰጠው ከአብርሃም መጠራት 430 ዓመት በኋላ ነው ማለት ነው። አብርሃም እያለ ህግ አልነበረም ማለት ነው። ህግ የመጣው በሙሴ ነው። ስለዚህ ስለ ሙሴ ስናወራ፣ የሙሴ ጊዜ ብለን ስናወራ ህግ የተሰጠበትን ጊዜ ከ430 ዓመት በኋላ ነው ብለን ነው መመልከት ያለብን። ታዲያ አብርሃምን እስከ ህጉ እስከሚሰጥበት ዘመን፣ ከአብርሃም ጀምሮ ህጉ እስከሚሰጥበት ዘመን ድረስ እግዚአብሔር እንዴት መራው? በተስፋ ነዋ። Unconditional ነዋ። ቅድመ ሁኔታ በሌለው ተስፋ። ምንድነው ተስፋው? አብርሃምን እባርካ፣ ዘርህን እባርካለሁ፣ ምድርን ትወርሳለህ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ትሆናለህ። ይህ ሁሉ በማን ይሆናል? በዘር፣ በአንዱ በዘር ይላል ገላትያ ምዕራፍ 3 ላይ። በአንዱ በክርስቶስ እንደሚባረኩ ነው፣ ሁሉን እንደሚያገኙ ነው። በኋላ ግን በክርስቶስ ከመሆን ይልቅ አይ በራሳችን እንባረካለን ብለው የህግ ዘመን መጣ። ግን በህግ ዘመን fail አደረጉ፣ ወደቁ፣ አልቻሉም። እና ይሄን ነው ዋና point መለየት የሚያስፈልገው። ይሄን ንዑስ ርዕስ አድርጎ አንድ ሰው ሊያጠና ይችላል። አይ ንዑስ ርዕስ አላረጋቸውም፣ ከአብርሃም እስከ ሙሴ ከሙሴ እስከ ክርስቶስ አድርጌ ዋና ርዕስ አድርጌ ሰባት አደርገዋለሁ፣ ስድስት አላደርገውም የሚል ካለም ይችላል። You see, ዋናው point የምትከፍልበት መንገድ ሳይሆን ከፍለህ ስታጠና እያንዳንዱን ቅዱሳን የነበሩበትን ዘመን ስታስቀምጥ የምትናገረው ሀሳብ ነው የሚያጣርሰን። አዳም የተመራበት የኤደኑ ህይወት፣ አዳም የነበረበት ኃጢአት ያልነበረበት የኤደኑ ህይወት፣ ከዚህ ዛፍ በበላ ጊዜ ሞትን ትሞታለህ ተብሎ የነበረበት ያ ህይወት አዳም ከኤደን ከወጣ በኋላ አለ ካልከኝ እዚህ ጋር እንጋጫለን። አሁን ሊሆን አይችልም። የለም፣ እንደዚህ አይነት ህይወት የለም። ኃጢአት ገብቷል። ሌላ አይነት መርህ ነው የተሰጠው። አሁንም ከበላ ትሞታለህ የሚል ነገር። So ምንድን ነው ዋናው point? እያንዳንዱን ጊዜ ስናጠና አንዳንዶቻችን ሰፊ circle ውስጥ ልንከታቸው እንችላለን። የሆነ ነገር base አድርገን ግን በውስጥ በንዑስ ርዕስ ልንከፋፍላቸው እንችላለን። ማጣረስ ከሌለ ለስድስት የሚከፈል ለአምስት የሚከፈል ችግር የለውም። ቅድም ያለው ጸግሽ የጠራው አከፋፈል ለእኔም ይመቸኛል። ጥሩ ነው ብዬ ነው የማምነው። በተለይ የዘፍጥረት 1 ላይ ያለው ስድስቱ ቀን እንዲሁም ቁጥር 1 ላይ ያለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለው ቃል፣ ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ ይላል። ያው ሰማይና ምድርን ፈጠረ ሲል ያው ከነሰራዊታቸው ምናምን ሊሆን እንደሚችል እናውቃለን። ለምሳሌ ውሃ ተፈጠረ የሚላል ውሃ ነበረ ማለት ነው። ውሃ ለየን እንጂ ፈጠረ የሚላል የመሳሰሉት ነገሮችን። ስለዚህ ይሄ እግዚአብሔር originally ሲፈጥር በአይምሮ የነበረ፣ በእግዚአብሔር ሀሳብ ውስጥ እንደነበረ፣ በእግዚአብሔር ልብ ውስጥ እንደነበረ የነበረ ወቅትን ማወቅ ከፈለግ የአዳሙን የኤደን ህይወት ሊያስታውስ ይችላል። እግዚአብሔር እንደፈጠረው የነበረውን ህይወት ልክ ዘፍጥረት 1:1 ላይ የነበረውን ዘፍጥረት 2 ላይ የነበረውን የኤደን ህይወት ሊያስታውስ ይችላል። ከዛ በኋላ ምስቅልቅል እንትን አለ፣ ምድርን ባዶ ነበረች ምናምን የሚለው ምስቅልቅል የመጀመሪያው ዘመን ላይ አዳም የወደቀበትን ዛፉን ፍሬ በልቶ የተቃወሰበትን ሁኔታ ካስታወሰ በኋላ ከቁጥር 3 ጀምሮ እስከ 5 እግዚአብሔር ብርሃን ይሁን አለ ብሎ ፍጥረት ላይ ጨለማ በነበረው በጣም በሚያስፈራው ድቅድቅ በነበረው ነገር ውስጥ ብርሃን አበራ ይላል እግዚአብሔር። ይሄ ማለት በቃ ለወደቀው ሰው፣ ተስፋ ለሌለ ሰው፣ ከኤደን ለወጣው፣ እግዚአብሔር ካስቀመጠው ስፍራ ለለቀቀው ሰው እግዚአብሔር የህይወትን ብርሃን ነው አይደል ተስፋ የሰጠው የሴቲቱ ዘር የመጣበት። You see, አዳም ጀምሮ ከኤደን ከወጣበት ጊዜ ጀምሮ እግዚአብሔር የተጻፈ ህግ አልነበራቸውም እና አዳም እግዚአብሔር እንዴት መራቸው፣ እንዴት ነው ያስተዳደራቸው ስትል obviously እግዚአብሔር ያስተዳደራቸው በተፈጥሮ በቃል በገባው ብርሃን አለ፣ የተስፋ ብርሃን አለው። የሴቲቱ ዘር ይመጣል። ሔዋን ልክ ልጅ ስትሆን መጣ እንዴ ብላ ቃየን አለች፣ ግን አይደለም እሱ አይደለም ወዘተ።
እንዲህ እንዲህ እያለ በቃ የታለ የሴቲቱ ዘር? ሄኖክ ምን ይላል? ኢየሱስ ይመጣል፣ መሲሁ እንዳይመጣ ኢየሱስ ባይለውም እኮ ይመጣል፣ እግዚአብሔር ይመጣል እኮ ብሏል። እና በተስፋ ብርሃን መርቷቸዋል፣ ይመጣል በተባለው አምላክ። እንደዚሁም የቅዱሳን ምስክርነት ነበረ፣ እንደ ሄኖክ እንደ አዳም የመሳሰሉ አገልጋዮች ነበሩ በዘመኑ ላይ። ተፈጥሮ በራሱ እግዚአብሔርን ለማወቅ አንድ means ነው። በሚገባ ባይገልጠውም የሆነ ያሉን ግን እግዚአብሔር እንድታውቅ ያደርጋል። ሮሜ 1 ላይ የዘላለም ኃይሉ ደግሞም አምላክነቱ ከፍጥረት ግልጥ ሆኖ ይታያል ነው የሚለው። ስለዚህ እዚህ ዘመን ላይ እግዚአብሔር በህሊናቸው በተፈጥሮ ወዘተ በተለያዩ ነገር መርቷቸዋል። ቀጥሎ ያሉትን ስላስቀምጥካቸው አልደግማቸውም። እንዲህ ያለ እግዚአብሔር ኖህ ዘመን ላይ በምን መራው? You see መጀመሪያ የሚመስለኝ አይምሯችን ውስጥ እስቲ መጽሐፍ ቅዱስን እንሳለው። ዝም ብለን መጽሐፍ ቅዱስ ሲጀምር እንዴት ነው? ስለ ሰው እናስብ ብቻ። ኤደን ውስጥ ነበረ። ከዛ በኋላ የኤደን ህይወት የሚባል ነበር። ከኤደን ወጣ፣ ተባረረ፣ ወደቀና ከኤደን ከወጣ በኋላ ትንሽ እንደኖረ ደግሞ በደለ እግዚአብሔርን። ከዛ ጎርፍ መጥቶ ጨረሳቸው፣ ውሃ መጥቶ ጨረሳቸው። ትንሽ እንደኖረ ደግሞ እግዚአብሔር ቋንቋቸውን ደባለቀው። ከዛ በኋላ የተወሰነ እርምጃ ከሄደ በኋላ ደግሞ እንደለመደው ክርስቶስን ሰቀለ። ከዛ በኋላ የጸጋ ቤተክርስቲያን የምትባል ነገር መጣች። ከዛ ቤተክርስቲያን መነጠቅ የሚባል ነገር ደግሞ መጽሐፍ ቅዱስ ይነግረናል። ከዛ በኋላ ደግሞ ምድር የምትቃወስበት ሰባኛው ሱባኤ የሚባል ነገር ይመጣል። አርማጌዶ የሚባል ነገር ይመጣል። ከዛ ክርስቶስ ሊነግስ ይመጣል ከሰማይ በአምባ ፈረስ ሊሆን። እነዚህ image ኦች ዝም ብለህ አይምሮ ስስል ልታጠነው የምትችለው በጊዜ ሂደት ውስጥ እየከፈልክ ነው። ከዚህ ውጭ ግን ኪዳኖቹም ቢሆኑ ለብቻቸው ሳይሆኑ እዚህ ውስጥ ተካተው የሚጠኑ ናቸው። ለምሳሌ ስለ አብርሃም ስታጠና የአብርሃምን ኪዳን ሳታጠና አታልፈው። ስለ ሙሴ ስታጠና የሙሴን ኪዳን ምንድነው፣ ሙሴ የተሰጠው ኪዳን የህጉ ምንድነው የሚለውን ሳታጠና አታልፍም። ስለ አዳም ስታጠና ለአዳም የተሰጠው ኪዳን ምንድነው የሚለውን ሳታጠና አታልፍም። እዚህ ውስጥ ዘመን ውስጥ ያለው ኪዳን ምንድነው የሚለውን ሳትመለከት ማለፍ አትችልም። ምክንያቱም ዘመኑ የተመራበት ኪዳኑ፣ ዘመኑ የተመራበት መርሆ አለ፣ እግዚአብሔር የሰጠው መርህ አለ፣ መተዳደሪያ አለ እና ሁለቱ directly የሚናበቡ ናቸው። እንደፈለገን እናስቀምጣቸው እንጂ ተጣጥመው ተያይዘው ከዘመናቱ ጋር ተጋምደው የሚጠኑ ናቸው ብዬ አስባለሁ። ምናልባት ጸግሽ የምትጨምረው አለ እዚህ ላይ? በጣም ጥሩ። እንግዲህ ቅዱሳን የሆነ ምስል ያገኙ ይመስለኛል መጽሐፍ ቅዱሴን እንዴት ላጥና የሚለውን ነገር ቅድም ጸግሽ አንስታችኋል። እነዚህ ነገሮች እንደዚህ እየከፋፈሉ ይሄኛው ኪዳን የቱ ጋር ነው? የአብርሃም ዘመን በምን ተመራ? የሙሴ ዘመን በምን ተመራ? አዳም በምን ተመራ? እኛ በዚህ ዘመን በምንድን ነው የምንመራው? የሚመጣ መንግስት አለ፣ የሺህ ዓመት መንግስት እንዴት ነው የሚመራው የሚለውን ነገር ማወቃችን ጥቅሙ ቅድም በተወሰነ ደረጃ ስታነሳቸው ነበር መግቢያችን ላይ። እስቲ እንደ መጠቅለያ እናድርገውና ምንድን ነው እስቲ እንዲህ ባናጠና ምንድን ነው የሚፈጠረው? እንዲህ ማጥናቴስ የሚያመጣልኝ ጥቅም ምንድን ነው?
በጣም ከባድ ነው። በመሰረቱ መጽሐፍ ቅዱስን በክፍሉ ከፋፍሎ አለማየት ብዙዎቻችን ያለፍናቸው ነገሮች ናቸው። ቅድም እኔም እንዳልኩ አንዳንድ ጊዜ እንደዚህ ከአንዳንድ ከስተት አስተምሮች ክርስቶስ በስጋ እንደመጣ ከማይታመኑ ከመሰሉ አስተምሮች ጋር ግንኙነት ስታደርግ ግራ ይገባሃል። ምክንያቱም በክፍሉ በቦታው ለይተህ አላወቅከው። ቅድም እንዳልኩ ነው። አንዱ እዚህ ጋር ለራሱ ፍላጎት ብሎ ሰለሞን ብዙ ሚስት አግብተዋል፣ ዳዊት ብዙ ሚስት አግብተዋል፣ ችግር የለውም ብሎ ሲጠቅስልህ አንተ ደግሞ እዚህ ጋር ጻድቃን ምድርን ይወርሳሉ ሲሉ በቃ ከዛ ጠቅሶልኛል ትላለህ። እዛ ጋር ሊጨፍር ፈልጎ የጭፈራ ጥማቱን ሊያወጣ ፈልጎ ዳዊት ጨፍሯል ሲልህ አሁን እዚህ ለምን እንደሚናገር አያውቅም። እዛ ግን ነፍሳትን እያስበላ ነው። እዛ ሲሄዶ ከነዚህ ሰዎች ጋር ግንኙነት ሲያደርግ የሚጠቅሱለት ጥቅስ የሚያየው በዛው ዘመን ሳይሆን በዚህ ዘመን አምጥቶ ነው የሚያየው። በጣም ከባድ ነው እና አንዱ ትልቁ ችግር ለስህተት ትምህርት ተጋላጭ የመሆን እድል እንዳለ እመለከታለሁ። ሌላ የብልጽግና ወንጌል ተብሎ አሁን አማኞችን መሬት መሬት እንዲሉ በፈልጵስዩስ ላይ ከውሾች ተጠበቁ የሚለው እንደዚህ አይነት አመለካከት ነው። እንዴ በላይ ያለውን አስቡ፣ በላይ ያለውን እሹ የተባሉት አማኞች ክርስቶስ ኢየሱስ እንደተሰቀለ ሆኖ ተመልከቱ የተባለ አማኝ ወደ ላይ እንዳያ ያደረገው ነገር ትምህርቱ የተመዘዘው ከየትም አይደለም። Dispensation ን ካለመለየት፣ መግቦት ዘመኖችን ካለመለየት ወይም ኪዳኖችን ካለመለየት የመጣ ችግር ነው። እንዴ በዛኛው ኪዳን ውስጥ የነበረውን ቅድም ብየዋለሁ፣ መርገምና በረከት ለምንድን ነው የተሰጠው ሲባል ሕጌን ብትጠብቁ ትባረካለህ፣ ባትጠብቅ ትረገማለህ። አዲስ ኪዳን ስትመጣ ምንድን ነው የሚለው? በክርስቶስ ነው፣ በሕግ አይደለም። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ተባረክ ነው። ይሄንን ለይተህ ካላወቅ የሚሆነው ምንድን ነው? አሁን እንደምንመለከተው የብልጽግና ወንጌል በሚል ሰበብ አማኝ ምንም ነገር ነው። አንደኛ ከመንፈሳዊ ሕይወቱ ይወድቃል፣ ሁለተኛ ራሱም ይራቆታል። በእነዚህ በስተት አስተማሪዎች ለዚህ ይዳረጋል። የሞራል ችግር አለ። በአንድ ወቅት ላይ አማኞች ሰይፍ የተማዘዙበት ጊዜ አለ አይደለ? በታሪክ የምናውቀው ከሚጠቅሱት ጥቅስ የብሉይ ኪዳን ጥቅሶች ነበር ይጠቅሱ የነበረው። በጣም ያሳዝናል። ቅርብ ጊዜ እንኳን የምናያቸው ነገሮች አሉ። አንዱ አማኝ ሌላዎችን አጥቅቶ መዝሙር የሚዘምሩበት የገጠመን ነገር አለ። በጣም መዝሙሩ ሰውየው ሲጽፈው ለዚህ ዓላማ አይደለም የጻፈው፣ ግን እነሱ በቀጥታ የብሉይ ኪዳንን ቃል ሕግ በሕግ ሊጠቀሙበት የፈለጉበት ሁኔታ እንዳለ እንመለከታለን። ሌላው በጣም ትልቁ ችግር ለእስራኤል የተገቡ ተስፋዎችን የቤተ ክርስቲያን ማድረግ፣ አንዱ ለማርያም ይወስደዋል፣ አንዱ ደግሞ ለቤተ ክርስቲያን ይወስደዋል አይደል? አንዳንዴ ስናጠና እናያለን፣ እናታችን ጽዮን ይሉሻል የሚለውን ወስዶ አንዱ ለማይሆን ይሰነክረዋል። እንደገና ደግሞ የጠሉሽ ሁሉ ከእግርሽ በታች ይሰግዳሉ የሚለውን ያመጣል። ሌላው ደግሞ እንደው ለኢትዮጵያ ሙሉ የተጠቀሰ ጥቅስ አውቃለሁ። በቃ የምድር ነገስታቶች ሁሉ ወደ አንቺ ይመጣሉ በእግርሽ ስር ይሰግዳሉ የሚለውን ለኢትዮጵያ ለኛ በቃ እንግዲህ አስቡ፣ እኛ ምንድን ነን ሲጀምር ኢትዮጵያውያን ምንም ምንም ጥርጥር በሌለው ሁኔታ ያልገባው ካለ ድብን ያልን አሕዛብ ነን። በቃ አይሁዳዊነት ነበር ወይ? ነበር። ያ እንደ ሙሉ አይደለም፣ ግን አሕዛብ ነን፣ ከማንም አሕዛብ እኩል። ስለዚህ ለእኛ የተገባ ልዩ ተስፋ የለም። ለኢትዮጵያ ተብለው የተጠቀሱ ብዙ ጥቅሶች ገጥሞኛል። በጣም የተከራከሩ ሰዎችም አሉ። እና ኢትዮጵያ ይልቁኑ እኛ ወደፊት እስራኤል ስትመሰረት ወይንም እስራኤልን ለማጥፋት አጥፊው ሲመጣ እንደውም ከአሦር ጋር ተባብሮ ሲያጠፋ ነው የምናውቀው። ይህንን ነው መጽሐፍ ቅዱስ ትንቢት የሚያስረዳ። ከሌሎቹ ጋር ከነ ግብፅም ከነ አሦርም ከነ ጠላት ሆኖ ነው የምናየው። ስለዚህ የከንቱ ትምክት አያስፈልግም። እና ይሄ ለምንድን ነው የመጣው ስንል ቦታውን በአግባብ አለመገንዘብ አለመረዳት ያመጣው ጣጣ ነው ብዬ አስባለሁ። እስራኤልን ሙሉ ለሙሉ በረከቶች፣ ተስፋዎች አምጥተው አምጥተው እንዳለ መጀመሪያ እስራኤል ጠፍታለች ብለው ደመደሙ። በቃ የእስራኤል ጉዳይ አብቅቷል። እግዚአብሔር የሰጠው የዘላለም ኪዳኑን ረስቶታል፣ አጠፋ። ከጠፉ በኋላ ለእስራኤል የተገቡ ተስፋዎችን አመጡና ሙሉ ለሙሉ ቤተክርስቲያን ውስጥ አስገቡት። ሲያስገቡት አልገጥም እያላቸው መጣ። በጣም መቸገር ጀመሩ። ስለዚህ የሚፈልጉትን ወሰዱ፣ የማይፈልጉትን የጣሉበት ሁኔታ እንዳለ እንመለከታለን። እና በጣም በጣም ለስህተት ትምህርት ይዳርጋል። ሌላው ቃሉን ተረድተን በትክክል ፍሬያማ እንዳንሆን ነው የሚያደርገን። ለምሳሌ መጽሐፍ ቅዱስ ሲጠና እንዴት ነው መጠናት ያለበት የሚለውን ስንመለከት ጥቅሱ በአግባቡ ለመረዳት የትኛውም መጽሐፍ ቅዱስ አስተማሪ መጽሐፍ ቅዱስ ሰዎች እንዲማሩ ለማድረግ የትኛውም የሚያስተምር ሰው ምንድን ነው ጥቅሱን በአግባቡ ለመረዳት ቀድሞ ኪዳኑን ማወቅ ያስፈልጋል ነው የሚባለው። ኪዳኑን ያላወቀ ሰው ጥቅሱን አያውቀውም። ዘመኑን ያላወቀ ክርስቲያን ጥቅሱን አያውቅም። ለዚህ እኮ ነው አንዳንዴ መጽሐፍ ቅዱስን ልክ እንደ መጽሐፍ ገላጭ ግልጥ አድርጎ ሲያነብ የሚያነበው ነገር ምንድን ነው የሚሆነው? ማነው ሄደና ከሚስቱ ላይ ሚስት አድርጎ ከሊትን አገባ ይላል። ማን ነው እንደዚህ ያደረገና በእንትን ላይ በግልግላ ቆራረጠው ሲል በጣም ከባድ ነው የሚሆነው እና ጥቅሱን በአግባቡ መረዳት ያስፈልጋል። ስለዚህ ብሉይ ኪዳንና እንደው አዲስ ኪዳን እንደው በትልቆቹ እንኳን ኪዳኖች ስንመለከት ምን ያህል ተናበው የሚሄዱ እንደሆኑ እንመለከታለን። ብሉይ ኪዳን ስለ ሕግ ነው የሚያወራው፣ አዲስ ኪዳን ደግሞ ስለ ጸጋ ነው የሚያወራው። እንደው አጠቃላይ ይሄ ሲባል ማለት በጣም በሚገርም ሁኔታ እያንዳንዱ የቃሉ ክፍል በጣም ጠቃሚያችን ነው። እንደው ምንድን ነው የሚባለው? ብሉይ ኪዳን የአዲስ ኪዳን ማብራሪያ ነው ነው የሚባለው፣ commentary ነው የሚባለው። አዲስ ኪዳን ላይ ክርስቶስ ኢየሱስ ማስተሰሪያችን ሆነ የሚለው ቃል በጥሬው ተቀምጦ ታገኘዋለህ። ማስተሰሪያ ምንድን ነው ስትል ብሉይ ኪዳን ብትን አድርጎ ይነግራል። Commentary ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል የእግዚአብሔር በግ ምንድን ነው? ሄደህ በደንብ ታያለህ። ግን ቀጥታ ወስደህ ግን እዚህ ላይ በግ አርዳለሁ ግን ብትል ይሄ ዘመኑ አይፈቅድም እና በራሱ ትልቅ ጥቅም ያለው እንደሆነ ይነገራል። እንደውም በመጽሐፍ ቅዱስ አጠናን ኪዳኖች ሁሉም መጽሐፍቶች እርስ በርሳቸው በጣም የተናበቡ ነው አይደል? ብሉይ ኪዳን ምንድነው የሚባለው? የደህንነት ማዘጋጃ ሞግዚት አይደል የሚባለው? ህግ የደህንነት ማዘጋጃ ነው። ወንጌል የደህንነት ስራ ተብሎ ይታወቃል። የሐዋርያት ስራ የደህንነት አዋጅ፣ መልእክቶች ደግሞ የደህንነት ማብራሪያ፣ ራእይ የደህንነት መደምደሚያ፣ ሁሉም መጽሐፍ የተሰፉ ናቸው። ግን በቦታቸው ማወቅ ግን ከስህተት ያድናል። በጣም ብዙ ትልልቅ ሰዎች ጥቂት ጥቅስ አለመረዳት፣ በዘመኑ ካለመረዳት የተነሳ ትልልቅ የተበላሸና የተፋለሰ አስተምህሮዎች ለማድረግ በቅተዋል እና ጥቅሙ የግድ የግድ በዚህ መንገድ አንድ ክርስቲያን መጽሐፍ ቅዱስን በክፍል በክፍሉ መረዳት አለ። እንደው ሌላው እንኳን ቢቀር ብሉይ ኪዳንና አዲስ ኪዳንን በወጉ ማወቅ አለበት። ያኔ ነው ውጤታማ ሊሆን ይችላል።
በጣም ጥሩ ነው ጸግሽ፣ እውነት ነው። እነዚህ ነገሮች እኮ ናቸው ችግር የፈጠሩት። አሁን ገላትያ ቤተክርስቲያን በዕብራውያን አማኞች መካከል ይሄን የተፈጠረው ገላትያ ውስጥ ካልተገረዛችሁ አትድኑም፣ ሐዋርያት ሥራ ምዕራፍ 15 ላይ የተፈጠረው አይነት ጳውሎስ ግራ ገብቶት ምን ማለት ነው? አሁን እንገረዝ ታዲያ የሚያውኳችሁ ይቆረጡ አለ ጳውሎስ። ከፈለጉ እነዛ እናድርግ ምንድን ነው መገረዝ? መለየት አለበት። አሁን ህግ መጠበቅ አለብኝ ማለት እንዲህ ለመዳን ህግ ነው የምጠብቀው። ብሉይ ኪዳን ላይ ህግን ጠብቅ በሕይወት ትኖራለህ ተብሏል እና አዲስ ኪዳን ላይ በዛ ነው በህግ ነው የምንኖረው። ይሄ እኮ አዚም ያደረገባችሁ ማን ነው ተብሏል። እንዴት ፈጥናችሁ ወደዛ ዞር አላችሁ? ማለት በቃ ለዩ እንጂ ያ እኮ ለእናንተ አይደለም ወይስ እነ አሮንን እነ ምናምን እናቁማቸው እና እንደዛ እንቀጥል አይደለም። ዘመኑን ማጥናት ያስፈልጋል። ዘመኑን ይሄ ጥቅስ የትኛውን ጊዜ ነው የሚያሳየው? ይሄ ኪዳን የትኛው ጊዜ ላይ ነው የትኛው መጽሐፉ ራሱ እኮ ብሉይ ያለው አለፈ ማለት እኮ ነው። ለምን ካለፈ ለምን ታመጣዋለህ? የቀደመችው ትእዛዝ ተሽራለች ወይም ደግሞ የማትጠቅም ሆናለች ይላል አይደል? ዕብራውያን 8 ላይ። እና የቀደመው ኪዳን በኪዳንነቱ ይሄ እሱን ብትሰራ ህይወት ታገኛለህ በሚለው መንፈስ አይሰራም፣ የለም ቀርቷል፣ አብቅቶለታል። እና አዲስ ኪዳን በደም የሚሆን አዲስ ኪዳን ነው ብሏል። ይሄን እንኳን እንትን ማለት ያስፈልጋል። መጽሐፍ ቅዱስ ምን ይላል? የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ ራስን ልታቀርብ ትጋ። የእውነትን ቃል በቅንነት የሚል ይሄ ደስ በትክክል ከፋፍሎ የሚናገር ማለት ነው። Rightly dividing፣ በትክክል divide ማድረግ አለ። ኢሳይያስ ሲናገር ሀሳብ በሀሳብ ሀሳብ በሀሳብ ላይ የሚለው ጥቅስ አለ። ማለት line በ line መጽሐፍ ቅዱስ ሲጠና እንዴት ደስ ይላል። Word by word Bible ን ስታጠና ዝም ብለህ እንዲህ ጥቅልል አድርገህ የሆነ አንብበህ አገኘው ምናምን ከማለት word by word ቃል በቃል አጥንተህ ያንን ነገር ለየት ጊዜ ነው እግዚአብሔር የተናገረው። Even እኮ መንግስት መልስልን፣ መቼ ነው ለእስራኤል መንግስት የምትመልሰው አሉት ለጌታ ኢየሱስ ክርስቶስ። መልሷል? ለእስራኤል መንግስት ተመልሷል? አልተመለሰም። አሁን እንግዲህ ደስ ይበላችሁ ቅዱሳን፣ ለእስራኤል መንግስት ዛሬ ማታ ጀምሮ ተመልሷል ወይም ከዛሬ 5 ዓመት በፊት ተመልሷል ብዬ ብነግራችሁ ትስቁብኛላችሁ። አይ ክርስቶስ ሳይመጣ እንዴት? ምክንያቱም ዳንኤል 2 ላይ ያለው ያቺ ከተራራ የተፈነቀለው ድንጋይ የሰው መንግስት ጥላ የምትነግሰው ወደፊት ነው። አሁን ያለው የሰው መንግስት ነው፣ የአሕዛብ መንግስት ነው። ይሄን ለምን ሳቃችሁብኝ? ለምንድን ነው ያልተቀበላችሁኝ? አይልም መጽሐፍ ቅዱስ የእስራኤል መንግስት አይመለስም ይላል? ይመለሳል ነው የሚለው። ታዲያ ለምንድን ነው የማትቀበሉኝ? ዘመኑ ስላልሆነ፣ ጊዜው ስላልሆነ፣ ገና ብዙ ነው። ጌታ መምጣት አለበት። ጌታ አርማጌዶ መፈጸም so እነዚህ ነገሮች ስንረዳ ነው መጽሐፍ ቅዱሳችንን የት የቱ ጋር ጥቅሱን ልክተት፣ የት የቱ ጋር ነው የሚገባው፣ የት የቱ ጋር ነው ይሄ የሚሄደው የሚለውን ነገር ልናውቅና ልንረዳ የምንችለው። አለበዛ ግን እንደተባለው የገላትያ የዕብራውያን አማኞች ወዘተ ችግር ይገጥምና መጽሐፍ ቅዱስን ድብልቅልቅልቅ ያደርጉብናል። በቀላሉ ግን በኪዳኖቹም ይሁን በዘመነ መግቦቶችም ይሁን ከፋፍለን መጽሐፍ ቅዱሳችንን ብናጠና እንጠቀማለን ብዬ አስባለሁ። ጸግሽ የምትለኝ ማጠቃለያ ሀሳብ አለህ?
ጨርሻለሁ።
እንግዲህ ጸግሽ ከአገልግሎት ላይ ውለህ ነው ወደዚህም የመጣው። እንግዲህ እግዚአብሔር ይባርክ።
ችግር የለም።
ቀን ሙሉ እንደደከማችሁ እናምናለን። ያው እንግዲህ በጌታ ጸጋ ነው። ያው የጸጋ ዘመን አይደለ? ጸጋው አቅም እንዳበዛልህ አልጠራጠርም። እንግዲህ የቀራችሁንም ፕሮግራም እግዚአብሔር ይባርክላችሁ። ከወንድም ዳንኤል ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ቅዱሳን ሁሉ እንግዲህ እግዚአብሔር እነርሱ የሚባርክበት ጊዜ ይሁን እና ጸግሽ እንግዲህ የጌታ ጸጋና ሰላም ይብዛልህ።
አሜን አሜን። ሰላም እንግዲህ።
እንግዲህ ቅዱሳን የዛሬው ቅዳሜ ዕለት ያልተላለፈው ፕሮግራማችን ይሄን ይመስላል። እንግዲህ በመጽሐፉ እየመረመራችሁ እንደሰማችሁን፣ እንደታነጻችሁ፣ እንደተጠቀማችሁ አንጠራጠርም። እንግዲህ በሚቀጥለው ክፍል ወይም የፊታችን ቅዳሜ ደግሞ ይሄው የጸጋ ወንጌል ፕሮግራም ሌላ ርዕስ ላይ ከሌሎች ወንድሞች ይዘው ይቀርባሉ። እንግዲህ ለዛሬው እዚህ ላይ እኛ እናበቃለን። ጥያቄ ካላችሁ፣ ይህን ትምህርት በዝርዝር መማር እንፈልጋለን የምትሉ ከሆነ ግን ትምህርቱ አለ፣ በኦዲዮም ማግኘት ይቻላል። መጥቶም መማር ይቻላል፣ መጥናት ይቻላል፣ ቃሉን አብሮ መማማር ይቻላል። እንግዲህ በተረፈ የእግዚአብሔር ጸጋና ሰላም ይብዛላችሁ። ስለተከታተላችሁ እናመሰግናለን። መልካም አዳር፣ መልካም ምሽት። ስለሰጣችሁን ሀሳብ፣ ስላበረታታችሁን በሙሉ እግዚአብሔር ይባርካችሁ። አይቼዋለሁ። ሁሉንም እናመሰግናለን። ሰላም እደሩልን።